ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ቪዲዮዎችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ በመሆን በየጊዜው የሚለቀቁ ትምህርታዊ ቪዲዮዎችን ታገኛላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ እኛ ጋር ማጥናት የምትፈልጉት በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሌሎችም ዙም application ኖቹን ተጠቅመን ትምህርት እየሰጠን እንገኛለን ማለት ነው ቤተሰቦች። መማር የምትፈልጉ ከሆነ እየደወላችሁ መጀመር ትችላላችሁ ማለት ነው። ዛሬ ደግሞ እጅግ በጣም አሪፍና አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። እዚህ ቤተሰብ የቆያችሁት እንደምታውቁት ከዚህ በፊትም ብዙ መሰረታዊ ትምህርቶችን እየተማርን ነበር የቆየነው፣ በአማርኛ በእንግሊዝኛም ቃላቶችን ፊደላቶችን እና እንደገና ደግሞ በየቀኑ የምንጠቀማቸው አባባሎችን ጭምር ብዙ ትምህርቶችን እየተማርን እንደነበረ እናስታውሳለን። ዛሬ ደግሞ በአማርኛና በእንግሊዝኛ፣ በእንግሊዝኛ ስላችሁ ደግሞ በእንግሊዝኛ ቋንቋ ሳይሆን በአማርኛ ሀሳብ መግለጽ የፈለግናቸውን ነገር የእንግሊዝኛ ፊደላቶችን ተጠቅመን እንዴት ሀሳባችን መግለጽ እንደምንችል የሚያሳይ ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። ከባለፈው የቀጠለ ቪዲዮ ነው ማለት ነው። በባለፈው ቪዲዮ አብዛኞቻችሁ እንደወደዳችሁ comment እያደረጋችሁ ነበረ። ስለዚህ ሌላ ቪዲዮ ይዤ መጥቻለሁ ማለት ነው ውድ ቤተሰቦች። እንደምትማሩ እንደምትጠቀሙ እርግጠኛ ነኝ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። እንደተለመደው ቤተሰቦች ደብተርና እስክሪብቶ እንዳዘጋጃችሁ እርግጠኛ መሆን ይጠበቅባችኋል ማለት ነው ቤተሰቦች። በዚህ ቻናል የምናስተምራቸው ነገሮችን እየጻፋችሁ በየትኛውም ጊዜ ቢሆን እየጻፋችሁ ደብተርና እስክሪብቶ እያገናኛችሁ እንድትሞክሩ አበረታታችኋለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። የአማርኛ part ና የእንግሊዝኛውን part እየጻፍን እናያለን ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ ከመጀመሪያው እንጀምራለን ማለት ነው ውድ ቤተሰቦች። በጣም አሪፍ። ትላንትና ነበር የመጣው። ትላንትና ነበር የመጣው። አያችሁ፣ የሆነ ሰው የመጣው ሰው አለ ማለት ነው ቤተሰቦች። ስለዚህ ምን ብላችሁ ነው መግለጽ የምትችሉት? የሆነ ሰውን ስም ጠርታችሁ ትላንትና ነበረ የመጣው፣ ትላንትና ነበረ የመጣው፣ ትላንትና ነበረ ከአዲስ አበባ የመጣው ወይም ትላንትና ነበረ ከሆነ ቦታ የመጣው ብላችሁ መግለጽ ትችላላችሁ ማለት ነው ቤተሰቦች። ስለዚህ ይሄኛውን ደግሞ በእንግሊዝኛ እንዴት መግለጽ እንደምንችል የሚያሳይ ቪዲዮ ነው ማለት ነው። ስለዚህ ቤተሰቦች አሁን ይሄኛውን በአማርኛ ጽፌ አሳይቻችኋለሁ ማለት ነው። አሁን በእንግሊዝኛ ደግሞ እናያለን ማለት ነው። ከእናንተ የሚጠበቀው ሁለቱም በደንብ አድርጋችሁ እንድትለማመዱ እየጻፋችሁ እንድትሞክሩ ምናምን አበረታታችኋለሁ ማለት ነው ቤተሰቦች። በጣም አሪፍ። Okay። የእንግሊዝኛው ደግሞ ትላንትና ነበር የመጣው። አያችሁ፣ ትላንትና ነበር የመጣው። በባለፈውም እንደነገርኳችሁ ቤተሰቦች ይሄ formally በትክክል ተርጉመን የምንማረው ነገር አይደለም። በተለምዶ እኛ ስንጻጻፍ ከሰው ጋር መልእክት ስንለዋወጥ የምንጠቀማቸው ቃላቶችን ናቸው ማለትም ፊደላቶች ናቸው ማለት ነው የተጠቀምኩት ቤተሰቦች። ስለዚህ ትላንትና የምለው እንደዚች፣ ከዛ ነበር በምለው ላይ ነበር ነበር የምለው ኔ የመጀመሪያው NE ምናምን እያልኩ አይደለም የጻፍኩት። Normal ነበር የምለውን በተለምዶ informal ስለሆነ እንደዚህ መጻፍ እንችላለን። ትላንትና ነበር የመጣው፣ ትላንትና ነበር የመጣው፣ ትላንትና ነበር የመጣው። አያችሁ፣ በጣም አሪፍ። ስለዚህ ትላንትና ነበር የመጣው። አያችሁ ቤተሰቦች፣ ይህ የትምህርት advantage ኡ ምንድን ነው? ለምሳሌ ትላንትና የምለው normal ትላንትና ነበር የመጣው የምለውን ብቻ ለመጻፍ አይደለም የምትጠቀሙት። ሌላ ቦታ ትላንትና ደውዬ ነበር፣ ትላንትና መጥቼ ነበር ምናምን እያላችሁ ለመጻፍ ስትፈልጉ ትላንትና የምትለዋን እዚህ ጋር ከተለማመዳችሁ በቀላሉ እየጻፋችሁ ትሞክራላችሁ ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ ቤተሰቦች እዚህ ጋር እኔ ማመጣላችሁ ቃላቶችን በተለያየ ጊዜ በተለያየ ቦታ መጠቀም ትችላላችሁ ስትጻጻፉ። ስለዚህ በጣም አሪፍ የሆነ ቪዲዮ ነው ማለት ነው ቤተሰቦች፣ በጣም አሪፍ። Okay፣ ወደ ሁለተኛ እናልፋለን ማለት ነው። ቀጣይ ሳምንት ይመጣል። አያችሁ፣ ቀጣይ ቀጣይ የምትለዋ እንደዚች ናት። ቀጣይ ሳምንት፣ ሳምንት፣ ቀጣይ ሳምንት ይመጣል። ቀጣይ ሳምንት ይመጣል። Okay፣ ቀጣይ ሳምንት ይመጣል ለወንድ ነው ማለት ነው። ወንድ ከሆነ ቀጣይ ሳምንት ይመጣል ብላችሁ ነው መግለጽ የምትችሉት ማለት ነው። Okay፣ ቀጣይ ሳምንት ይመጣል የሚለው ደግሞ በአማርኛ ነው የምንጽፈው፣ ግን የእንግሊዝኛ ፊደላቶቹን ተጠቅመን እንዴት መጻፍ እንችላለን? Okay፣ እየጻፍን እናያለን ማለት ነው ቤተሰቦች፣ በጣም አሪፍ። Okay፣ ቀጣይ ሳምንት ይመጣል። አያችሁ ቤተሰቦች፣ በጣም አሪፍ። Okay፣ እዚህ ጋር አሁን ቀጣይ ቀጣይ ስንል እንዴት ነው የምንጠቀመው? ቀ ፊደል በእንግሊዝኛ K ፊደል አድርገን ነው የምንጠቀመው ብዙ ጊዜ። ለምን ቀ፣ ጤ፣ ጼ ምናምን የሚባሉ ፊደላቶች በአማርኛ እንጂ በእንግሊዝኛ እንደዛ አይነት ድምፅ የለም። ስለዚህ ምንድን ነው የምናደርገው? የሚቀራረበውን ፊደል ነው የምንጠቀመው ማለት ነው ቤተሰቦች፣ በጣም አሪፍ ነው። አሁን ለምሳሌ ቄ ለማለት K፣ ቀጣይ የምለው እዚህ ጋር ስንጽፍ ከታይ ብለን ነው የምንጽፈው። በጣም አሪፍ። ስለዚህ እነኝን በደንብ ማወቅ መለማመድ ይጠበቅባችኋል ማለት ነው ውድ ቤተሰቦች፣ በጣም አሪፍ። Okay፣ ቀጣይ፣ ከዛ ደግሞ ሳምንት፣ ቀጣይ ሳምንት ይመጣል፣ ይመጣል፣ ቀጣይ ሳምንት ይመጣል። በጣም አሪፍ። ይህን ጽሁፍ ደግሞ በደንብ በደንብ ለመለማመድ ከፈለጋችሁ ቤተሰቦች፣ ባለፈው የሰሯችሁ ሶስት ተከታታይ የአማርኛ ፊደላቶች ከሀ ጀምሮ እስከ ፔ ያሉትን በእንግሊዝኛ እየተረጎመ እንዴት እንደምናይ የሚያሳይ ቪዲዮ ነበር። ያን ቪዲዮ በትክክል ከተከታተላችሁ በኋላ ወደዚህ ቪዲዮ ከመጣችሁ ብዙም አትቸገሩ። ስለዚህ ከእሱ ጋር እያስተያያችሁ የትኛውን ፊደል በየትኛው ቦታ ነው የምንጠቀመው ምናምን የሚለውን እያያችሁ መሞከር ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay፣ ወደ ሶስተኛ እናልፋለን። ነገ ማታ እመጣለሁ። ነገ አያችሁ፣ ኔና ጌ፣ ነገ ማታ፣ ማታ እመጣለሁ። ነገ ማታ እመጣለሁ። አያችሁ፣ እመጣለሁ ስንል ደግሞ መጨረሻ ላይ ቤተሰቦች ልና ሁ ነው የምንጠቀመው፣ ሎ አይደለም። አብዛኛው ተማሪ አሁን እኔ ከማስተማራቸው ተማሪዎች ማየው ነገር ምንድን ነው? እመጣለሁ የምለውን ለመጻፍ ሲፈልጉ እሜ ካሉ በኋላ መጨረሻ ላይ ሎ ፊደል ነው የሚያስገቡት። Not እንደዛ አይደለም። እመጣለሁ ስንል ለሁ ነው የምናስገባው ማለት ነው ቤተሰቦች፣ በጣም አሪፍ። ስለዚህ ነገ ማታ እመጣለሁ፣ ነገ ማታ እመጣለሁ የምለውን ደግሞ በእንግሊዝኛ ማለትም የእንግሊዝኛ ፊደላቶቹን ተጠቅመን እንዴት መጻፍ እንችላለን የሚለውን አሁን አሳያችኋለሁ ማለት ነው። እየጻፍን እናያለን ቤተሰቦች፣ በጣም አሪፍ። Okay፣ ነገ ማታ እመጣለሁ። በጣም አሪፍ። አያችሁ ቤተሰቦች። ስለዚህ እዚህ ጋር ኔጌ የምትለዋ ኔጌ የመጀመሪያ መጀመሪያ ስለሆኑ ቀጥታ ነው የተጠቀምናቸው እነሱን። ማታ የምለውንም MA ማለት ማ ማለት ነው። TA ማለት ታ ማለት ነው። ማታ ብለን ጽፈናል። ከዛ ደግሞ እመጣለሁ የምለውን ስንጽፍ እመጣለሁ። አያችሁ፣ እመጣለሁ ስንል ታ ፊደል አያችሁ፣ ታ የምንለው እዚህ ጋር ጣ ቦታ ላይ ነው ያስገባነው ማለት ነው። ለምን ቅድምም እንደነገርኳችሁ ጣ፣ ቃ፣ ጻ ምናምን የሚል ድምፅ በእንግሊዝኛ የለም። ስለዚህ የሚቀራረበውን ፊደል ነው የምንጠቀመው ማለት ነው። ስለዚህ ጣ ለማለት ታ ተጠቅመናል ማለት ነው። ስለዚህ አንድ ላይ ምን ብለናል ማለት ነው? ነገ ማታ እመጣለሁ በአማርኛ፣ ነገ ማታ እመጣለሁ በእንግሊዝኛ እንደዚህ ጽፈናል ማለት ነው። በቀላሉ ቤተሰቦች፣ በጣም አሪፍ። Okay፣ አሁን ወደ ቀጣይ part ወደ አራተኛው እናልፋለን ማለት ነው። ቤተሰቦች፣ እየጻፋችሁ እየተከታተላችሁ የሆነ ነገር እያገኛችሁ እንደሆነ ተስፋ አደርጋለሁ። ወደ ቀጣይ እናልፋለን። ትንሽ ደቂቃ ጠብቂኝ። አያችሁ፣ ትንሽ ደቂቃ ጠብቂኝ ለሴት ነው ማለት ነው። ስለዚህ ትንሽ ደቂቃ ጠብቂኝ። አያችሁ፣ ጠብቀኝ ሳይሆን ጠብቂኝ ስላለ ለሴት ነው ማለት ነው። ስለዚህ ትንሽ ደቂቃ ጠብቂኝ፣ ትንሽ ደቂቃ ጠብቂኝ። የሆነ ስራ እየጨረሳችሁ ከሆነ ወይም የሆነ ቦታ ላይ ስራ እየሰራችሁ ከሆነ፣ ስልክ ለማንሳት ለማውራት የማይመቻችሁ ከሆነ፣ message ብቻ መጻፍ የምትችሉ ከሆነ ትንሽ ደቂቃ ጠብቂኝ እየጨረስኩ ነው ምናምን ለማለት ስትፈልጉ ልክ እንደዚሁ መጻፍ ትችላላችሁ በአማርኛ። ስለዚህ በአማርኛም እንደዚህ መጻፍ ትችላላችሁ፣ በእንግሊዝኛም ደግሞ እንደዚህ መጻፍ ትችላላችሁ። እስኪ እንየው።
ትንሽ ትንሽ ደቂቃ ደቂቃ ጠብቅኝ፣ ትንሽ ደቂቃ ጠብቅኝ። አያችሁ፣ ትንሽ የምለው እዚህ ጋር ትንሽ በቀላሉ ትንሽ ብለን ጽፈናል። በጣም አሪፍ። SH ማለት ደግሞ ሽ ማለት ነው። ያው በባለፈው ቪዲዮ ላይ ትርጉሙን ስንማር እንዳያችሁ ሺ ማለት ሁለት ፊደል ነው፣ S እና H። ስለዚህ ትንሽ የምለው እንደዚህ ጽፈናል። ከዛ ደግሞ ደቂቃ ደቂቃ ስንል ደቂቃ ደቂቃ ብለን ጽፈናል። ደቂቃ ስንል ደግሞ ቅድም እንዳያችሁ ክካ ደክካ ብለን ነው የምንጽፈው በእንግሊዝኛ ከሆነ። Normally ደቂቃ ለማለት ነው የፈለግነው፣ ግን ቂ የሚል ድምፅ ስለሌለ ማለት ነው። ቤተሰቦች በጣም አሪፍ። Okay፣ ትንሽ ደቂቃ ጠብቅኝ። አያችሁ፣ ጠብቅኝ የምለው ላይ ጤ ቦታ ላይ ቴ፣ ብ ብ የራሷ ናት። ቂ ቦታ ላይ ደግሞ ክ፣ ከዛ ኝ ኝ ስንል ደግሞ እችኛዋ G እና H ማለት ኝ ፊደል እቺ ናት አይደለ? እቺ ኝ ፊደል ለመጻፍ በእንግሊዝኛ ግድ ሁለት ፊደል G እና N ነው የምንጠቀመው። ስለዚህ ጠብቅኝ ብላችሁ ጽፋችኋል ማለት ነው ቤተሰቦች፣ በጣም አሪፍ። Okay፣ ስለዚህ አንድ ላይ ስናነባቸው ትንሽ ደቂቃ ጠብቅኝ በአማርኛ፣ ትንሽ ደቂቃ ጠብቅኝ በእንግሊዝኛ ጽፈናል ማለት ነው ቤተሰቦች፣ በጣም አሪፍ። Okay፣ ወደ ቀጣይ part እናልፋለን። በጣም በጣም ነው ምወድ፣ በጣም ነው ምወድ። አያችሁ፣ ይሄኛው ደግሞ ለወንድ ነው የተጻፈለት ማለት ነው። ስለዚህ በጣም ነው ምወድ ወይም በጣም ነው የምወድ ማለት ስትፈልጉ እንደዚህ በአማርኛ ትጽፋላችሁ ማለት ነው። በጣም ነው በጣም ነው ምወድ፣ በጣም ነው ምወድ። ስለዚህ እሱን ደግሞ በእንግሊዝኛ እንዴት መጻፍ እንችላለን? በጣም በጣም ነው ምወድ፣ በጣም ነው ምወድ። አያችሁ፣ በጣም ነው ምወድ የምለው ለወንድማችሁ ሊሆን ይችላል፣ ለሌላ ሰውም ሊሆን፣ የሆነን ሰው እንደምትወዱ ለመግለጽ ስትፈልጉ በጣም ነው ምወድ ብላችሁ ስትጽፉ ያውላችሁ በጣም ነው ምወድ፣ በጣም ነው ምወድ። አያችሁ፣ እዚህ ጋር ቤተሰቦች አሁን እናንተ እያንዳንዷ ፊደል ላይ ነው ትኩረት ማድረግ ያለባችሁ። Normal ሀሳቡን አባባሉ እንደዚህ እንላለን የምለው ሳይሆን እያንዳንዷን ቃላት እንዴት መጻፍ እንዳለብን ማለት ስጽፉም ስታነቡም ሳትሳሳቱ በትክክል ለመለማመድ እያንዳንዷን በትክክል እያያችሁ እየሸመደዳችሁ ነው መሄድ ያለባችሁ ማለት ነው። ሌላ ቦታ ላይ ስትጽፉ ብዙ ጊዜ አይምሯችሁ ያስታውሳል። ብዙ ጊዜ አይምሯችሁ እናንተ ረስተናል ብላችሁ የምታስቡትም ነገር ቢሆን ራሱ memory ይይዛል። ስለዚህ subconscious mind ኣችን ስለሚይዝ በቀላሉ እየተለማመዳችሁ በሄዳችሁ ቁጥር ሌላ ጊዜ ስትጽፉ አትቸገሩም። በቀላሉ ይመጣላችኋል ማለት ነው ቤተሰቦች። በጣም አሪፍ። Okay፣ በጣም ነው የምወድ በአማርኛ እንደዚህ ብለናል። ከዛ ደግሞ በእንግሊዝኛ በጣም ነው ምወድህ፣ በጣም ነው ምወድህ ብላችሁ እንደምትወዱት መግለጽ ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay፣ ወደ ቀጣይ እናልፋለን። ስላገኘሁ ደስ ብሎኛል። ስላገኘው ደስ ብሎኛል። በጣም አሪፍ። ብዙ ጊዜ አዲስ ሰውን ስታገኙ ምንድን ነው የምትባባሉ? ስላገኘው ደስ ብሎኛል ወይም ስላገኘሁሽ ደስ ብሎኛል። በእንግሊዝኛ nice to meet you ምናምን ይላሉ ፈረንጆቹ። ስለዚህ nice to meet you እንደማለት ነው። ስላገኘው ደስ ብሎኛል ማለት። So ስላገኘው ደስ ብሎኛል። በጣም አሪፍ። ስላገኘው ደስ ብሎኛል። በአማርኛ ነው የጻፋችሁ። በእንግሊዝኛ ማለትም የእንግሊዝኛ ፊደላቶቹን ተጠቅማችሁ እንደዚህ እንዴት እንደምንጽፍ ደግሞ አሳያችኋለሁ ማለት ነው። Okay፣ ስላገኘሁ ደስ ብሎኛል። አያችሁ፣ ስላገኘሁ ደስ ብሎኛል። በጣም አሪፍ። እዚህ ጋር ደግሞ ቅድም ያሳያችሁን የኘ ቤተሰብ ፊደላቶችን በብዙ ቦታ ተጠቅመናል። እዚህ ጋር ስላገኘው ስንል ስላገኘው GN፣ ብሎኛል ስንል ደግሞ ብሎኛል ስንል GN እዚህ ጋር ያለችው ማለት ነው። ኛ ከዛ ኘ ተጠቅመናቸዋል ማለት ነው። ከነሱ ውጭ ደግሞ ሌላ አዲስ ፊደል ማን ነው? ብዙም አዲስ የለም። ስለዚህ ስላገኘው ስትሉ ስላገኘው እዚህ ጋር ስላገኘሁ ደስ ደስ ብሎኛል ብሎኛል። አያችሁ፣ ስላገኘው ደስ ብሎኛል ብያችኋለሁ። እንደነገርኳችሁ informal ነው። Informal ማለት ትክክለኛ ትርጉም ከአማርኛ ወደ እንግሊዝኛ ቀይረን ሳይሆን በተለምዶ የምንጠቀማቸው ነገሮች ናቸው ማለት ነው። ቤተሰቦች እያየን ያለ ነው። Okay፣ በጣም አሪፍ። አሁን ደግሞ ወደ ቀጣይና ወደ መጨረሻኛው part እንሄዳለን ማለት ነው ቤተሰቦች፣ በጣም አሪፍ። Okay፣ እንኳን ደህና መጣችሁ። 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 ለወንድ ከሆነ እንኳን ደህና መጣ፣ ለሴት ከሆነ ደግሞ እንኳን ደህና መጣሽ ማለት እንችላለን። ግን እዚህ ጋር ደግሞ ለብዙ ሰው ነው። እንኳን ደህና መጣችሁ ብለን በደፈና እንኳን ደህና መጣችሁ የምለውን ጽፈናል ማለት ነው። ስለዚህ እሱን በእንግሊዝኛ ደግሞ እንዴት መጻፍ እንዳለብን አሳያችኋለሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። በጣም አሪፍ። እዚህ ጋር ደግሞ አዲስ ነገር ማናት? እዚች ጋር ች ፊደል አያችሁ? ች CH ናት የምንጠቀመው CH። ች ማለት CH ነው። ባለፈው በሰራሁት ፊደላቶቹን እየተረጎምን ባየነው ቪዲዮ ላይ አይታችሁ ሊሆን ይችላል። ስለዚህ ች ፊደል ማለት ደግሞ C እና H ነው የምንጠቀመው። ስለዚህ መጣችሁ ስንል እንደዚህ እንጽፋለን ማለት ነው። ስለዚህ እንኳን እዚህ ጋር ደህና ደህና እዚህ ጋር መጣችሁ መጣችሁ እዚህ ጋር እንደዚህ አድርገን ጽፈናል ማለት ነው ቤተሰቦች። በጣም አሪፍና አስተማሪ የሆነ ቪዲዮ ነው። በተደጋጋሚ እያያችሁ ትሞክራላችሁ ማለት ነው። እየጻፋችሁ በደብተራችሁ ላይ ጽፋችሁ በየጊዜው እየሞከራችሁ ትለማመዳላችሁ ማለት ነው። ራሳችሁን እየገመገማችሁ እየፈተሻችሁ መጻፍ እንደምትችሉ ማንበብ እንደምትችሉ በየጊዜው ትምህርት ብዙ ጊዜ ትዕግስት ይፈልጋል። ትንሽ ትዕግስት ይኑራችሁ። በደንብ በተደጋጋሚ በሞከራችሁ ቁጥር እውቀታችሁን እያዳበራችሁ ትመጣላችሁ ማለት ነው ውድ ቤተሰቦች። ስለዚህ ይሄ ቪዲዮ ለሌሎቹ እንዲዳረስ share እና like በማድረግ አበረታቱን። Comment ም እያደረጋችሁ ከወጣችሁ እኛ የበለጠ እንድንሰራ ይረዳናል ማለት ነው ቤተሰቦች። እንደገና ደግሞ ከኛ ጋር ማጥናት የምትፈልጉት በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሌሎቹን የዙም application ኖችን ተጠቅመን እያስተማርን ስለምንገኝ የእኛን contact ማግኘት ስትፈልጉ በታች ባስቀመጥነው ስልክ አለ፣ በሱ እየደወላችሁ እኛ ጋር መማር በአጭር ጊዜ ውስጥ መልመድ ትችላላችሁ ማለት ነው ውድ ቤተሰቦች። እንዲሁም በሌላ ቀን በአስተማሪ ቪዲዮ እስከምመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።